እሺ።
ከእንጨት ወርቆ ቆስሎ gangrene ፈጥሮ ያኔት አሁን ስማኝ፣ ና ና ና፣ ጌታ ሆይ።
አዎ። ያኔት ሆስፒታል ገብቶ። ጌታ ሆይ።
ድገም።
ጌታ ሆይ።
ድገም።
ጌታ ሆይ።
ድገም።
ጌታ ሆይ።
ሐኪሞች በአንተ ላይ በጭንቅላት ውስጥ እጢም ካንሰርም አለ አሉ አይደለም? አባት ደግሞ በጣም ተሰቃየ አይደለም? አሁን ሁለት ጉዳይ ስማኝ።
እሺ።
የመጀመሪያው ከዚህ ግቢ አንተ ወጥተህ ስትሄድ
እሺ።
አባትን ተኝቶ ሳይሆን የምታገኘው።
አሜን።
ኧረ ለጌታ ክብር እልልታ፣ ሁለት ለኢየሱስ ክብር። ያ የሞት መልአክ ከቤት እንዳይገባ፣ ከቤት እንዳይገባ ደሞ ምልክቴ ሆኖልኝ ተገባ፣ ሆኖልኝ ተገባ።
አቤት ንግግር! ሊቆረጥ ያለው ነገር ነው የማወራው፣ የማይፈውስ ነው የማወራው። አሁን በደምብ ስማኝ። ትመሰክራለህ?
አዎ፣ ይመሰክራለሁ።
ቃል ትገባለህ?
እገባለሁ።
የዛሬ ሳምንት አባቴ ሙሉ ተፈውሶ
አሜን አሜን አሜን።
የተባልከው ይህ በሽታ አንተም አስተማሪ ነህ፣ ባለቤትም ናቸው አይደል?
አሜን። አዎ፣ መምህር ነኝ። አዎ። አዎ። አዎ።
ሁለታችሁም አሁን ምንድን ነው የምትሆነው?
ነን። እሺ።
አንደኛ የቦታ ለውጥ ይሆናል።
አሜን። I receive.
የከተማ ለውጥ ይሆናል።
አሜን።
ጸጋ ያገኛል።
አሜን።
ታሪክ ይቀየራል።
አሜን።
ዛሬ ትቀባለህ።
አሜን።
በሽታው ካንሰሩም የለም እጢውም የለም።
አሜን።
አባቱ ይፈወሳል።
ሃሌሉያ። አሜን።
ደግሞ እናትም ያማታል፣ እሷም ትፈወሳለች።
አሜን።
መልካም ጉዳይ በህይወት ይሆናል።
አሜን።
አባት እግዚአብሔር ሆይ አሃ ቤታችሁ ላይ ይሄ ዓመት ዛሬ ባልጸልይ አንተ አይን ቦታ ላይ እያለ ይፈዛል።
እሺ።
አንተ አይን አሁን ቀጣይ ያሉ ቀናቶች ውስጥ አይን አይጠፋም እያለ ግን አያይም።
ልክ ነው። Yes.
እንዲህ ነው የምትሆነው። ሁለተኛ አባት ሁለት ጊዜ ተቆርጦ ይሞታል። እናትህ ሽባ ነው የምትሆነው። እሱን አይደለም። አሁን በቅርብ ጊዜ ውስጥ ያንተ ወንድም ሰላም በላይ ጌታ ሆይ አመሰግናለሁ።
ጌታ ሆይ አመሰግናለሁ።
በቤታችን በቤታችን
በቤታችን በቤታችን።
ሃሌሉያ። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው።
እች ልጅ ትልቅ ናት። ያንተ ወንድም ከዚች የምታንሰው ልጅ ሊደፍራት ይዟት የጎረቤት ልጅ የታሪኩ ልጅ ሊደፍራት ይዟት እንዳጋጣሚ ጮኸች፣ ተያዘ ወንድም።
ልክ ነው። ልክ ነው። ልክ ነው። ልክ ነው። አዎ። አዎ።
ልክ ነኝ?
ልክ ነው። አዎ።
ጉባኤ ቆሞ ለጌታ
የእግዚአብሔር ምሕረት አቤት ሰው ወዳጅነት የፍቅሩ ጥልቀት ሩሩነት የእግዚአብሔር ምሕረት ሰው ወዳጅነት የፍቅሩ ጥልቀት።
እሱ እኔ በጌታ መንፈስ አያለሁ። ታሪኩ ነው የሱ ልጅ አያለሁ። እቺ ልጅ እንኳን ሰባት እኔ የምልሽ ስንት ዓመትሽ ነው? አንቺ ስንት ዓመትሽ ነው?
7።
እ እሷ 7 ዓመቷ ነው።
7።
ያቺኛው 4 ዓመቷ ነው። ልክ ነኝ? ስንት ዓመቷ?
4 ዓመቷ።
የጎረቤት የታሪኩ ልጅ ሊደፍራት። አንድ point ልንገራችሁ፣ የመንፈሱ ዓላማ ልንገራችሁ። የሱ ወንድም ሴት አላጣም እኮ። ዓላማው ምንድን ነው? ደፍሯት እድሜ ልክ እንድታሰር፣ አባቱ እንዲሞት፣ ይሄ አይኑ እንዲፈስ፣ እናቱ ሽባ እንድትሆን፣ አንዱ ደግሞ ጎበዝ የነበረው ተማሪ ደግሞ ትምህርት እምቢ ብሎታል።
ልክ ነው።
ግራ ገብቶ ነው የማየው።
መቶ percent 100%።
እ? እምቢ አለ አይደለም?
ዋናው የመጣሁበት እሱ ነው።
አሁን በደንብ ስማኝ። ያን ወንድምህ ሊሸውድ ይፈልጋል፣ ሰዎችን ሊያስታርቁ ይፈልጋል፣ ሊሸውድ ይፈልጋል። ቀጥታ ሂድና ወንድምን በእግራችሁ ወድቀህ ይቅርታ በል በል፣ አለቀ። ይሄ ነው ውሳኔ። እግዚአብሔር እሱን ከጉድ አውጥቷል። በእግራቸው በነታሪኩ እግር ወድቆ ምንም አትከራከር፣ sorry ብሎ ይውደቅ።
እሺ።
አንደኛ ወንድምን ከእድሜ ልክ እስራት ጌታ ጠብቆ ቢገባውም ባይገባውም።
አሜን አሜን።
ሁለተኛ ነገር አንደኛው ወንድም ጎበዝ ተማሪ የነበረው ልጅ ዛሬ ባልጸልይ ኖሮ እብድ ሆኖ ነው የሚቀረው። እሱ ሙሉ ይፈወሳል።
አሜን።
ሶስተኛ ከዚህ ግቢ አንተ ስትሄድ በየሐኪም በሴንክራት የነበረው አባት ስለ እውነት ቤት እንኳን አታገኘም፣ ተፈውሶ ሄደዋል።
አሜን። አሜን። አሜን።
እናቴ ተፈውሳለች።
አሜን።
ከአንተ እጅም ካንሰር ተነስቷል።
አሜን።
ማላቼታ ቶኮራሽ ማላሺታ ኮራሽ።
ለጌታ ክብር ይሁንለት።
ጉባኤ ወደ ላይ አንድ ኢየሱስ አትሉም?
ኢየሱስ።
አንድ፣ ሁለት፣
ኢየሱስ። ኢየሱስ።
እየሰማችሁ ነው። ሰይጣን ይሄን ቤተሰብ ዘር አልባ ሊያደርግ ሙሉ family አባት ሞቶ እናት ሽባ ሆኖ አንደኛው ወንድም አብዶ አንደኛው እድሜ ልክ ታስሮ ይሄ አይን ፈዞ አስቡ ምን እንደሚሆን። የዚህ የሁሉ family ጥያቄ ዛሬ ይፈታል።
አሜን።
ታዲያ ጉባኤ ቆሞ ለጌታ ክብር አያመጣም?
ለጌታ ክብር እልልታ።
አሜን። አልጠፋብህ አለኝ የእግዚአብሔር ምሕረት፣ አሳዳጊነቱ አባትነቱ ከሕይወቴ ጀምሮ ትዝታ አይደለም ያነሳው ብትርክነት፣ በእርሱ አይደለም ወይ እስካሁን ድረስ ያለሁት? በጭብጨባ የእግዚአብሔር ምሕረት፣ ሰው ወዳጅነት፣ የፍቅሩ ጥልቀት።
እጃችሁን ከፍ አድርጉልኝ። ይሄ ጉባኤ ከተረዳ ይረዳ። እጅግ ቁጭ ብላችሁ እጃችሁ ከፍ አድርጉ እስቲ አሜን።
አሜን።
እዚህ ወንድሞች አሉ እንዴ?
የሉም።
አሉ ወንድሞቹ?
የሉም።
በአካል አሉ እንዴ?
የሉም።
አባቱ አለ?
የለም።
እናቱ አለች?
የለችም።
ታሪኩ አለ?
የለም።
ጎረቤቱ አለ?
የለውም።
ያቺ አለች እንዴ?
የለችም።
እጃችሁን ከፍ አድርጉልኝ። ከዚህ ጫፍ ጀምሮ የምስራች፣ ከዚህ ጫፍ ጀምሮ የምስራች፣ ከዚህ ጫፍ ጀምሮ የምስራች፣ ላንተም ላንቺም የምስራች።
አሜን። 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 አሜን።
ሁለት እጃችሁ ከፍ አድርጉልኝ። እንዲህ ይሆናል። አንደኛ ድንገታዊ ሞት አይሆንም። ሁለተኛ በዘር ማንዘራችሁ ያበደ አይኖርም። ሶስተኛ ሽባ አይኖርም። የማይ አይኖርም።
አሜን።
የማይሰማ አይኖርም።
አሜን።
የማይራመድ አይኖርም።
አሜን።
እኔ እፈውሳችኋለሁ፣ እኔ አከብራችኋለሁ ይላል እግዚአብሔር።
አሜን።
ከፍ አድርግ እጅ ነው። አሁን እኔ የማወራው እየሰማ ካለው ሰው ውስጥ አንድ ሰው ታሪኩ አይበላሽም። እስኪ በዚህ ዓመት በጌታ በኢየሱስ ስም በእኛ ቤት ውስጥ ሞትና ሐዘን አይሆንም፣ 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 አይሆንም አትልም።
በዚህ ዓመት በጌታ በኢየሱስ ስም በእኛ ቤት ውስጥ ሞትና ሐዘን አይሆንም፣ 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 አይሆንም።
ሰማይ ተከፍቶ አይቻለሁ። እጃችሁ ከፍ አድርጉልኝ። ዛሬ ማታ ምን የማይሆን ልንገራችሁ። ያላሰባችሁ ፈውስ በቤት ይሆናል፣ በሕይወታችሁ ይሆናል፣ በኑሯችሁ ይሆናል።
አሜን። አሜን። አሜን።
ታሪካችሁ ይቀየራል።
ይቀየራል።
እስቲ ዛሬ በስቲ ይቀባለሁ፣
እቀባለሁ። ሃሌሉያ።
ይቀባለሁ፣ አገለግላለሁ።
እቀባለሁ፣ አገለግላለሁ።
ከዚህ በኋላ በማይመጥነኝ ቦታ አልቀመጥም።
ከዚህ በኋላ በማይመጥነኝ ቦታ አልቀመጥም።
በፈውስ ቅባት አጋንንት እያወጣሁ ትንቢት የተናገርኩ ጉባኤ ለጌታ ክብር ያመጣል።
በፈውስ ቅባት
እኔ ነው ልማዴ ነው ሳይነጋ መዘመር፣ እኔ ነው ልማድ አለኝ ችግር ፊት መዘመር፣ ስላንተ ስወራ ደስ ደስ ይለኝ ጀመር፣ ሁሉም ደህና ነው ስል ደህና ሆኖ ቀረ። ትልቁ ተራራ ሆኔ ነበር፣ ድሮም የበላይ ነህ፣ ክብር ነው መገኛህ። አላሳንስህም ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን በጭብጨባ ጥያቄ ኖሮ ያልተመለሰ።
አሁን እንዲህ ሊሆን ነው። ሁለት እጅ ከፍ አድርግ። ነካ አድርገህ በጎን ያለው ሰው ወይ አንተ ትነሳለህ ወይ እኔ እነሳለሁ በለው።
ወይ አንተ ትነሳለህ ወይ እኔ እነሳለሁ።
ሁለት እጃችሁ ከፍ አድርጉልኝ።
አሜን።
ከእናንተ ዘር ማንዘር አንተ ትቀባለህ።
አሜን።
ከእናንተ ዘር ማንዘር አንቺ ትቀቢያለሽ።
አሜን።
እስኪ ከእኛ ዘር ማንዘር በኢየሱስ ስም በሉ እስኪ።
ከኛ ዘር ማንዘር በኢየሱስ ስም እኔ እቀባለሁ፣ እኔ እነሳለሁ፣ እኔ አገለግላለሁ፣ እኔ እወጣለሁ።
እኔ እቀባለሁ፣ እኔ እነሳለሁ፣ እኔ አገለግላለሁ፣ እኔ እወጣለሁ። ለብዙዎቻችሁ ጊዜ ደርሰዋል።
አሜን።
ዛሬ ማታ ለብዙዎቻችሁ ፉሽካው ይነፋል።
አሜን።
አሁን ተፈቅዶልሃል።
አሜን።
አሁን ተፈቅዶልሻል።
አሜን።
አሁን ትወጪያለሽ።
አሜን።
እስኪ ጊዜ ደርሷል። በዚህ ና ተንበርክክ።
ጊዜ ደርሷል።
እስኪ እኔ በዚህ መላ ቤተሰቦቼን እወርሳለሁ።
መንጋ ቤት wow ብያለሁ።
መላ
እግዚአብሔር ሰው እኔ በቁልፌ እንደ ቁልፍ የምጠቀመቸው በእውነት ዛሬም ከማዘሬ ጋር ማለት ነው ልንገርሽ አልኳት። የአክሴ ልጅ ታማሚ ነው። በእኔ እጅ ካልተፈወሰ እግዚአብሔር እኔን አልፈጠረኝም ብያታለሁ። Wow ሃሌሉያ!
ወንድ ብቻ አይደለም፣ አሁን ዲቦራዎች ይነሳሉ።
እርስ በርስ
ሴት አንደ ከተነሳ ተነሳ ነው። ሴቶች ጉዳይ እንደምታውቁ ነው። ሴት አንደ ከወሰነ ታያላችሁ። አባት እግዚአብሔር ሆይ አንተ ከኔ ጋር እንዳለ አምናለሁ። ከዛሬ ማታ ጀምሮ
እሰይ።
እሰይ አቤት።
ና ቶሎ ብለህ ከፊት በኩል
ከፊት በኩል ያቀድኩት ይህ ኮንፈረንስ ከ11 እስከ 13
ያቀድኩ ይህ ኮንፈረንስ ከ11 እስከ 13 አለ አይደለም?
አለ። አዎ አለ።
አለ አይደለም?
አለ።
አለ አይደለም?
አለ።
ከ11 እስከ 13
ከ11 እስከ 13 ኮንፈረንስ አለ። ያቀድኩት ኮንፈረንስ አለ።
ከፊት ያለው
ከፊት ያለው ጌታ ሆይ
ጌታ ሆይ የእግዚአብሔር የታምራት ስራ
የእግዚአብሔር የታምራት ስራ ዓለም አቀፍ ቤተክርስቲያን የኔ ነው።
ዓለም አቀፍ ቤተክርስቲያን የማን ራእይ ነው እሱ? ማላቼ
እሰይ እዘክረዋለሁ ስምህን እናገረዋለሁ ስራህን።
ጌታ ሆይ በል እስኪ።
ጌታ ሆይ ጌታ ሆይ
ድገም። ዓይንን ጨፍን እስኪ፣ ዓይንን ጨፍን። ሰይጣን መጥፎ አይደለም፣ ሊበቀለው ይፈልጋል። የበቀል መናፍስቶች ተቆጥተዋል፣ በቁጣ ተነስተዋል። እስቲ እኔ አልሞትም በል።
እኔ አልሞትም።
ድገም።
እኔ አልሞትም።
አንዴ ዓይንን ጨፍን እስቲ፣ ዓይንን ጨፍን። ጌታ መልካም ነው። እስቲ መሞት አልፈልግም በል።
መሞት አልፈልግም።
ገና ይበቀላለሁ፣ ገና ይነሳለሁ፣ ገና ይሄዳለሁ።
ገና ይበቀላለሁ። ገና ይነሳለሁ። ገና ይሄዳለሁ።
ልጸልይልክ።
አዎ ቅባት እፈልጋለሁ።
መፈወስ ትፈልጋለህ? እስቲ በሚያምን ቦታ ላይ እጅን ጫን። እስቲ በሚያምን ቦታ ላይ ያማል። በሶፍቱ ላይ እንዳሳያችሁ ነው። ሰይጣን እንዲህ እያደረገ ነው፣ ሊያበላሽ እስከማይፈወስ ሊበቀለው ይፈልጋል። Apostolic and prophetic anointing በአንተ ላይ መጥቶ በትልቅ ጸጋ ልትነሳ አንተና አንድ ሴት ልጅ ሁለታችሁ ኮንፈረንስ አውጃችሁ የት ሀገር ነው ያሰባችሁ?
አሜን። ባለቤቴ ናት።
ነው አንድ ላይ ልታገለግሉ
አዎ። አንድ ላይ አዎ። አዎ።
Banner ይዘሃል፣ ማስታወቂያ ይዘሃል። እስቲ አሳየኝ። ኮንፈረንስ አውጃል። እስቲ ጌታ ሆይ በል እስቲ ከዚህ በኋላ
ከዚህ በኋላ ጤነኛ ሆኜ ተፈውሼ ሙሉ በሙሉ ጤነኛ ሆኜ ሙሉ በሙሉ። አሜን።
በመወለደ በዚህ
በመወለደ የደነገጠው
የደነገጠው
ደስ ያለው ሰው ለጌታ ጭብጨባውን።
እስኪ ከዚህ በኋላ ጠላቶቼ
ከዚህ በኋላ ጠላቶቼ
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 መሾሜን አይቶ ገና
መሾሜን አይቶ ገና ይፈ እንዲህ ነው የምለው። እዚህ ጋር ርዕሱ ራሱ እዚህ ነው።
ምን
ለጌታ ክብር እልልታ።
ርዕሱ እንዲህ ነው የምለው፣ ጠላቶች መሾሜን ሰምቶ ይፈሩሃል በሚል ነው ያወጣው።
ምን አልከኝ?
ጠላቶች መሾሜን ሰምቶ ይፈሩሃል በሚለው፣ ጠላቶች መሾሜን ሰምቶ ይፈሩሃል ብዬ ነው የኮንፈረንስ ርዕሱ ራሱ ያለው።
ምንድን ነው የሚለው?
ጠላቶች መሾሜን ሰምቶ ይፈሩሃል።
እውነት ነው።
ለጌታ ክብር እልልታ።
የት ሀገር ነው ያቀድከው? የት ሀገር ነው?
ይሄኛው ዲላ ነው ያቀርኩት።
ና ተንበርክክ። ይሄን ቀን ያዝልኝ አንተ። ቀኑ መቼ ነው ቀጠሮ ኮንፈረንስ ያለው?
ይሄኛው ከ11 እስከ 13።
እውነት ነው።
በፊት ለፊት።
ይሄን ኮንፈረንስ አብሬ አላወጅንም። ከፊት ባለው በ11 እኔ ያለው ጌታ አለ። ይሄ አሃ በዚህ ኮንፈረንስ ቦታ ላይ እኔ ይገለጣል ጌታ ካለ እኔ ቢሆን በራእይ ሳይሆን በአካል ልጄ ከአንድ ሴት ጋር ያለው ቀጠሮ ያለው ጌታ እንዲህ ያለ ነው። በዛ ቦታ ላይ እኔ ጌታ ያለ ነው። እስቲ አሜን።
አሜን።
እጃችሁን ከፍ አድርጉ በጌታ። የሀገር መሪ ራሱ እኔ እመጣለሁ እንዴት ከባድ ነው። በዛ ኮንፈረንስ ቦታ ላይ የሀገር መሪ እኔ እመጣለሁ ብሎ ቀጥሮ ቢያስይዝ ከባድ አይደለም? አይደለም እንዴ?
ከባድ ነው።
እናንተማ ሁሉ ቀላል ነው፣ ለእኔ ከባድ ነው። በዚህ ቀን በዛ ቦታ ላይ እኔ እገለጣለሁ። እጃችሁ ከፍ አድርጉልኝ። ከዛሬ ጀምሮ አገልግሎት የድካም አይሆንም።
አሜን።
ሩጫ የድካም አይሆንም።
አሜን።
ህይወት የድካም አይሆንም።
አይሆንም።
ኑሮ የድካም አይሆንም።
አይሆንም።
ኧረ ታሪክ ይቀየራል።
አሜን።
ኧረ ኃይል ይታደሳል።
አሜን።
እስኪ ዛሬ በይ፣ እስኪ ዛሬ፣ አዎ ዛሬ በይ፣ እዚህ ግቢ ገብቻለሁ።
ገብቻለሁ።
የኔ ህይወት መለወጥ አለበት።
የኔ ህይወት መለወጥ አለበት።
እኔና ባለቤቴ ለሙከራ ሳይሆን ለመፈወስ መተናል።
እኔና ባለቤቴ የሙከራ ሳይሆን ለመፈወስ መተናል።
አምጪ ባለቤትሽን፣ አምጪ ባለቤትሽን።
አሜን።
ለጌታ ክብር እልልታ ጭብጨባችሁ።
የታለ እልልታ ለጌታ? ክብር ጌትዬ አክብር አባባ ጠላቴ ዛሬ እኮ የት ይግባ አረካ ያለ ማንነቴ ለሱ ስዘምር የታል የታል አበቃለት ሲባል ሲወራ ነገሬ ዓመታት አለፉ አለው እስከ ዛሬ ቸርነት ምሕረቱ ይከታተሉኛል ዛሬም ቅኔ ሞልቶ ሊያስብ። የታል ጭብጨባ ለጌታ? ክብር ጌትዬ አክብር አባባ ጠላቴ ዛሬ ግራ ይገባ አረካ ያለ ማንነቴ ለሱ ስዘምር ገና ከፍጥረቴ የበረሃ ወይራ በማኑሬ ቀስ ተስፋ አድርጎ ይመና የናዝሬቱ ኢየሱስ ወደ እኔ ሲመጣ በትር ለመለመ ዘይት ከኔ ወጣ። ክብር ጌትዬ አክብር አባባ ጠላቴ ዛሬ እኮ የት ይግባ አረካ ያለ ማንነቴ ለሱ ስዘምር ያነሳል ሰው ከወደቀበት አለው ምሕረት አይጥልም አይተው። ያነሳል ሰው ከወደቀበት አለው ምሕረት አይጥልም አይተው። የታል ጭብጨባችሁ ለጌታ?
ዛሬ ባልጸልይ እንዲህ ነው የምትሆኚው። እራት በልተሽ ተኝተሽ ጠዋት ሰው ሁሉ ሲነሳ አንቺ ሞተሽ ነው የምትገኘው። ጉዬ ምንሽ ነው?
ጉዬ አባቴ ነው።
ጉዬ አባትሽ ነው። ጉዬ አባትሽ ነው።
አዎ አባቴ ነው።
አባትሽ ነው።
አዎ።
አንቺ የልብ case አለብሽ።
አዎ።
ያበጠ ነገር አለ።
እዚህ ጋር ያበጠ ነገር አለ።
ያበጠ አለ።
አዎ።
ብርቄ ማነው ስምሽ?
ብርቄ።
ይሄ ቀለጠ አሁን።
አሜን።
እሰይ እሰይ! ማህተቤን ፈታ፣ ቀንበሬን ሰበረው፣ የዕዳ ጽሕፈቴን በአንዴ ደመሰሰው። ጨለማ ይበርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ። መዝሙር መዝሙር ይለኛል እንደ ስለደገፈኝ፣ ድቅድቁ ሌሊት አለፈ ሊነጋ ያልመሰለኝ።
እንኳን ደስ አለሽ። ለአንቺ እኔ በራእይ መጥቼ ምን ብዬ ነው የጸለይኩልሽ?
ባለፈ ሳምንት አልሞላም፣ እዚህ ዛሬ 4 ቀን እህቴ ገጠር ናትና በእምነትም ሙስሊም ናትና ቦስያ ብለ እሷ ጋር ገብተሽ ስትጸልይ አንቺ እንዴት አገኘሽ? ይሄ እኮ የኛ አባት ነው፣ በእድሜ ልጅ ቢሆንም ለእኛ አባት ነው፣ እሱ ጋር ነው እኮ የሚጸልይላቸው አልኳት። ከዛ ስል በአንቺ በኩል ነው አገኘሁት አለችኝ።
ሰላም በይ። እትያ ነው ስሟ?
ቦስያ።
ሲያ።
አዎ።
በእሷ በኩል ያለው ሁሉ ስትወርሻለሽ።
አሜን።
አንድ ሰው ትወርሻለሽ።
አሜን።
ዛሬ ባልጸልይ የሚሆነው ጉዳይ ልንገርሽ። አንቺ እራት በልተሽ ከተኛሽ በኋላ ሰው ሲነሳ ላክ አንቺ አትነሽም። በድንገት ነው የምትሞቺው ማለት ነው። ሞትሽ።
እውነት ነው። በህልሜ አይቻለሁ።
እውነትሽ ነው።
አዎ። በህልሜ አይቼ በጣም እየገሰጽኩ እየጸለይኩ ለእነሱም አልተናገርኩም።
ይሄን አይተሽ እውነትሽ ነው። ጉባኤ አንድ ጊዜ በጌታ በኢየሱስ ብሎ ሲያለ
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም።
ድገም እስቲ። ይሄ ደግሞ ተንከራታችሁ ወንድምሽ አሜሪካ ሄዶ ነበረ።
ይሄ የሚንከራተተው ይሄ አሜሪካ ያለ ነው። አዎ፣ አሜሪካን ዋሽንግተን እንጂ ነበር የወንድሜ ነው።
አሜሪካ።
አዎ፣ ከዛ ነው ያስመጣሁት።
አንቺ ነው ሰጠሽው?
እኔ ነኝ ያስመጣሁት። የዛሬ 10 ምናምን አመቱ ሆኖታል። አሁን እዚህ 11 አመቱ ነው።
ይኸውልህ ስሚ፣ በዚህ አመት በእውነት ይላል ባልጸልይ አንተ በድንገት በመኪና አደጋ መንገድ ላይ ሞተ ነው ማይክ። አንቺ አምስት ልጆችሽ ይበትኑ ነበረ። አንተ ምን ጉዳይ ላይ መከላከያ ውስጥ አንተ ምን አለ
እሱ ነበር የመጀመሪያው።
ነበር? ከዛ ነበርክ ና ሰላም በላይ ስኒ አልሞትም በል።
እኔ አልሞትም።
ድገም።
እኔ አልሞትም።
የአንተ ዋና ስራ ምንድን ነው?
ሹፌር ነኝ።
እ?
ሹፌር ነኝ።
እውነት ነው።
አዎ።
ለጌታ ክብር ጭብጨባችሁ።
እስኪ አምስት ልጆችን በስቲ በክብር አሳድጋለሁ እንጂ እኔም አልሞትም።
አምስት ልጆቼ በክብር አሳድጋለሁ እንጂ እኔም አልሞትም።
አሁን ልንገርሽ፣ ከዚህ ግቢ ወጥተሽ ስትሄጂ ያበጠው የለም።
አሜን አሜን አሜን
ስትሄጂ ምንም በሽታ የለብሽም። ይህ ወንድምሽ ከዛሬ በኋላ ህይወት ይጀምራል።
አሜን አሜን።
ልጆችሽ ያገለግላል። ደስታሽ ሙሉ ይሆናል።
አሜን አሜን።
ዘርግ እጅሽን። አሜሪካ መሄድ ትፈልጊያለሽ?
እኔ እሱን ይዤ ልሄድ ነበረ ወንድሜን።
ማንን?
ከዛ ኤምባሲ ገብቼ ሲያጨናንቁኝ ተውኩት። ይሄ ፓስፖርት ሁሉ ለሱ ያወጣሁት ነው። እሱን ይዤ ለመውጣት ይሄ የኔ ነው።
ይሄ አንቺ ነው እሱ ነው? የእሱ አለ
የእሱ ቤት ነው ያለ፣ ሻሸመኔ ነው ያለ።
ናው ዛሬ ሳምንት ይዘሽ ነይ። እስከ ዛሬ ወንድም ተንከራተተ አይደለ? አሁን ጊዜ ደርሷል።
አሜን ኢየሱስ አሜን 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 አሜን።
ለወንድምሽ፣ ለአንተም ለአንቺም ያዥ ያው ዘርጋ እጅን። ሌላ ስራ በር ይከፈታል።
ሌላ አሜን።
የራሴ መኪና፣ የራሴ ቤት፣ ልጆችሽ፣
አሜን።
አሜን።
ጤና ተመለሰ፣ ይሳካላችሁ።
አሜን። አሜን። አሜን።
ነይ። ተዘጋጅ። ነይ እዚህ ጋር ዘርግ እጅሽን፣ ዘርግ እጅሽን። ጌታ ሆይ በስቲ ድገም እስቲ፣ ድገም እስቲ።
ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ።
በቀለ ስትሄጂ ልብሽ ውስጥ ቱቦ አስገባለሁ፣ ባንክ ቤት ሂጂና በእኔ account ገንዘብ አስገቢ ብሎሽ 20,000 ለብቻ 39,500 ለብቻ ጽፎ 59,500 አስገቢና ከዛ ስትመጪ ቱቦ አስገባለሁ ብሎ ቀጥሮ ያስያዘ ዶክተሩ ነው።
የሆስፒታሉ ባለቤት ነው።
እ?
እሰይ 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 እሰይ! ዘምር ዘምር ይለኛል እንደ ስለደገፈኝ፣ ድቅድቁ ሌሊት አለፈ ሚነጋ ያልመሰለኝ ባለውለታዬ ሆይ ሁነኛ መመኪያዬ እውነትም ጽድቅ ልክ ነበረ ምርጫዬ። ያ የጨለማው ዘመን አለፈ፣ አቤት ከምርኮ መጣልኝ እየጎረፈ፣ የሐዘን ሸማ ከላይ ወድቋል። እሱ እልልታ ቤቴን አጥለቅልቆታል። አቤት አቤት በቃ ሲለው አበቃ በደንብ ያበጀው።
ሃሌሉያ። ና ና፣ እግዚአብሔር ሰው ይሄ ስንት ይላል?
39,500።
ሌላስ?
20,000 ብር።
በድምሩ 59,000 ስሙ ማን ይላል?
500።
ዶክተር
በቀለ።
ይሄንን ገንዘብ አስገቢና ከመጣች በኋላ ቱቦ ነው የማስገባው ልብሽ ላይ። አልማዝ።
አቤት አቤት።
አልማዝ።
አቤት።
አልማዝ።
አቤት።
ያዥ፣ እንደዚህ ያዝ፣ ይሄን ያዝ። እዩ፣ የተዘጋጀው አውሬው ነገርን አይበላም።
አሜን።
ገንዘባችሁ አይበላም።
አሜን።
ነፍሳችሁ አይበላም።
አሜን።
ጤናችሁ አይበላም።
አሜን።
ምርኳችሁ ይመለሳል።
ይመለሳል።
እስኪ አንድ ነገር አይበላም።
ነገሬ አይበላም።
እቺ እናታችን አሁን የምትገባው ሕክምና አሁን ያመጣ በሽታ በዚህ ነው የምትሞተው። በህይወቷ የመጣ በሽታ ነው። አሁን ችግሩ 59 ሺህ አይደለ፣ ስንት ሺህ ተከፍሎ ከአንድ surgery በኋላ ድጋሚ ህይወቷ አይመለስም። 59,500 ከወጣ በኋላ ሞት በቀለ አላቆም ያለች ነው። ግን በቀለ ጽፏል፣ account ጽፏል። እዚህ ላይ በዚህ account ገንዘብ አስገቢና ናይ 59,500 ገቢ ሆነዋል፣ ቀርቷል።
ማዤኔዎስ።
ልክ የዛሬ ሳምንት በዚህ ቱቦ ነው ቱቦ
ቱቦ ልከቱ ነበረ።
ያዥ፣ እንደዚህ ያዥ። ምን አሉሽ?
ደም አያስተላልፍም ብለው።
እሺ ያዥ እጅሽን። አባት እግዚአብሔር ሆይ አዲስ ቱቦ ካንተ የሆነ ከዛሬ በኋላ የትኛው system ኦች እንዲስተካከል ከላይ ከጸጉርሽ ጀምሮ እስከ እግርሽ ጫፍ ድረስ የተበላሸው part A ሆኖ በሰው እጅ ሳይሆን በመንፈስ ቅዱስ surgery ተደርገሽ
አሜን።
እስቲ እንዲህ አራግፍ፣ እስቲ እንዲህ አድርግ። ጉባኤ ሁሉ ቆሞ ያራግፍ።
ብራሴቴ ብራፌኒያማ
የታለ እልልታ ጩኸት ያለው? ደስ ደስ ይለኛል አንተን ሳመልክ እንዳበደ ሰው ስሆን በፊት። ደስ ደስ ይለኛል ጌታ ሳመልክ እንዳበደ ሰው። የታል ጩኸት ያለው? ክብሬን ጥዬ ወጌን ጥዬ ክብሬን ጥዬ ወጌን ደስ ደስ ይለኛል አንተን ሳመልክ እንዳበደ ሰው። የታል ከነጋሲ? ደስ ደስ ይለኛል አንተን ሳመልክ እንዳበደ ሰው ስሆን በፊት። ክብሬን ጥዬ ወጌን ጥዬ ክብሬን ሰይ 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 የለበትም በምክራቸው መሃል የለበትም ይቁም ይብቃው ሲባል የለበትም ሲያሴሩ በደል የለበትም አንተ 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 የለበትም በምክራቸው የለበትም የለበትም ሲያሴሩ በኔ ላይ የለ ሰይ ሰይ የታል ጮት ያለው ለጌታ? ት ት ት ት ይሆንልኛል ይሳካልኛል ስጋ ሰፈሬን ከራቀ ሰንበት ይሆንልኛል ይሳካልኛል ስጋ ሰፈሬን ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ጥሎ አቅሜን አውቃለሁ በእርሱ ያለኝን የሆንኩትን ሆኖ ያለቀ ኑሮ በቀራንዮ አንተ ተራራ ላይ የታል ጩኸት ያለው ለጌታ ያሰማል። ሰይ ዝቅ በላሴ ሰይ ሰይ የታል ዝቅ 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 አሸብሽብለት ሰይ ሰይ።